የ tour and travel አብሮን ቢሰራ ደስ ይለናል። በመላ ሀገሪቱ አብሮን ቢዞር፣ ከዛ ደግሞ ሌሎችም በስፖንሰርነት።
Crew ዎችንም አብረህ ነው ይዘህ የምትሄደው?
እንዴ የሚገርምህ አምና ከ11 ሰዎች በላይ ጠይቀውኝ ነበረ አሜሪካን ሀገር እና ስዊድን tour እንዳደረግ ማለት ነው። አምና።
ውጭ ሀገር ሄደህ ታውቃለህ?
ውስጥ ሀገር ሄጄ አውቃለሁ። እንትን ውጭ ሀገር ሄጄ አውቃለሁ። ሩዋንዳ ውጭ ሀገር ነው ከሆነ ሩዋንዳ ሄጄ አውቃለሁ።
ይሄዳል ሩዋንዳ? ለምን ሄድክ?
እዚህ ቦሌ ሩዋንዳ አይደለም እኮ።
ገብቶኛል።
ሩዋንዳ ኪጋሊ ሄጄ አውቃለሁ። NGO ነበር የምሰራው እና በዛ አይደለም፣ በዛ ነው የሄድኩት።
ከዚህ ከኮሜዲ ጋር የተገናኘ አይደለም። አቆምክ እንዲሆነ NGO የምትሰራው?
አበል በልቻለሁ የ3 ቀን እዛ ሩዋንዳ የሄድኩበት። አትጠይቀኝም ስለ አበሉ ትላለህ። እሺ አዎ፣ አሁን የሙሉ ጊዜ ኮሜዲያን ሆኛለሁ። አሁን ሙሉ ለሙሉ ኮሜዲያን ነኝ።
ሙሉ
የኛ ፕሮጀክት ግን በ consultancy አንዳንድ ስራዎች ሲኖሩ እሰራለሁ እና ከደርዬ ጋር እንንቀሳቀሳለን ብለናል በመላ ሀገሪቱ። ያንን tour sponsor አድርገው ከኛ ጋር እየዞሩ በመላ ሀገሪቱ ምርትና አገልግሎታቸው ማስተዋወቅ የሚፈልጉ company ዎች በዚህ አጋጣሚ አብረውን ቢሰሩ መልካም ነው። እንደውም የኋሉ ሌላ ነገር ልናገር ስለ እንትን ስለ partnership። አሁን በአዲሱ ዓመት እኔ ምን አስባለሁ መሰለህ፣ show ሲኖረኝ from scratch ከዜሮ መጀመር አልፈልግም። ሁሉን ነገር እንደ አዲስ በየ show እንደ አዲስ መነጋገር አልፈልግም እና በቋሚነት ከኔ ጋር የሚሰሩ company ዎች ቢኖሩ partnership፣ ለምሳሌ production ኑን የሚሰራልኝ አንድ ትልቅ production አመቱን ሙሉ አብሮኝ የሚሰራ፣ አልባሳት፣ የመድረክ ዲዛይን የሚያቀርብ፣ ኮሜዲውን የሚያሳድግ ነገር፣ በቃ company ዎቹ በ sponsorship በቃ አመቱን ሙሉ ከኛ ጋር እኛ በምንሰራው ኮሜዲ ሁሉ የምናስተዋውቃቸው፣ እነሱም ደግሞ በ item በሚያመርቱት ምርት ሊሆን ይችላል፣ ከኛ ጋር በሚሰሩት ስራ አብረውን የሚሰሩ company ዎች next year ላይ እፈልጋለሁ።
ቢኖር እነሱም ደግሞ የሚደግፏቸው፣
ከዛ በቃ ከአንድ company ጋር አመቱን ሙሉ እሰራለሁ። በየጊዜው አዲስ partner ፍለጋ ጊዜ አላጠፋም ማለት ነው። So በዚህ ረገድ ነው ክፍለ ሀገር መውጣት የምናስበው።
ምናልባት አሁን ባለው ሁኔታ ከምንም በላይ እንደ ሀገር የሚያስፈልገን የዚህ የአንድነት ጉዳይ፣ የሰላም ጉዳይ፣ የእርቅ ጉዳይ። በእርግጥ ሰላም፣ አንድነት በዘመቻ አይመጣም። እንደዚህ ያሉ የኮሜዲ ስራዎች፣ የኪነ ጥበብ ስራዎች አንድነታችን ላይ፣ ሰላማችን ላይ የሚሰሩ፣ እኛነት ማለት ኢትዮጵያዊነታችን ላይ ትኩረት አድርገው የሚሰሩ የኪነ ጥበብ ስራዎች እንደ ሀገር ሊያስተሳስሩን፣ ሊያስታርቁን፣ ሊያያይዙን ይችላሉ እና ምናልባት እንደዚህ ያሰብካቸው ነገሮች የሉ?
አየህ፣ እሱን ነው የምልህ። አሁን ለምሳሌ ማንቃት ያልኩ ማስታወስ ያስፈልጋል። አንድነታችንን ምን ያህል በፍቅር ተሳስረን ስንት ችግር አሳልፈን ስንት መከራ አብረን ተቋድሰን ኖረን ከዛ የሆነ አክቲቪስት የሆነ ፖለቲከኛ መጥቶ የድሮ እኔ እናንተ የማናውቀው የሆነ የዛሬ 300 ዓመት የተፈጠረ ነገር እያወራ ያደነዝዘናል። ታውቃለህ፣ ያጣላል። በቃ ድንዝዝ እንልና ውሸት ሲደጋገም እውነት ይሆናል። ከዛ ድንዝዝ እያልን ወደ መጠላላት እየሄድን ከሆነ ማንቃት ያስፈልጋል። እንዴ ነቃ በል እንጂ አንተ፣ እኔ እናንተ እኮ ነን አብረን የኖርነው፣ ችግር ያሳለፍነው፣ ሟች የቀበርነው፣ ታማሚ ያስታመምነው እኮ እኔ እናንተ ነን እኮ፣ እኔ እናንተ እኮ ነን ብሎ የሚያነቃ ነገር ያስፈልጋል። አሁን በኮሜዲው ከደሬ ጋር የምንሰራው እሱ ነው። እየዞርን አንድነታችንን ማስታወስ፣ ፍቅራችንን ማስታወስ፣ ቤታችን ውስጥ ያለውን አንድነት፣ ቤት ውስጥ ያለውን ፍቅር ስናስታውስ ትዝ ሲል ለካ በማይጠቅምና ሀሳብ በሆነ ነገር ነው እየተጣላ ያለው።
እንደ ሀገር
በሀሳብ ነው፣ የለም በተግባር የለም ያ ነገር። ለካ በሀሳብ ነው እየተጣላን ያለ ነው፣ በሌለ ነገር ማለት ነው። እሱን ማስታወስ ያስፈልጋል። ለዛ ነው በኮሜዲው በመላ ሀገሪቱ እንዞራለን ያለው።
እየዞራችሁ ይህንን ነገር የማስታወስ ስራ ትሰራላችሁ።
በቃ ማስታወስ ብቻ ካስታወሰ በቂ ሆኖ ሰው ካስታወስከው ያውቃል እሱ ምን እንደሚያደርግ። ማስታወስ ብቻ ነው። የሆነ ያደነዘዙን መደንዘዝ አለ። እሷን እቺ ማደንዘዣዋን የሚያላቅቅ መርፌ መውጋት ብቻ ነው።
ብዙ ጊዜ እንዲያውም ምን ይባላል፣ እኩያኑ ናቸው ድምጻቸው በኃይል የሚሰማው በጣም ብዙዎቹ ሰናዮቹ
ቆርቆሮ ይጮሃል እኮ፣ ቆርቆሮ እንትን ሴራሚክ አይጮህም። ቆርቆሮ ስትረግጠው ይላል፣ ይጮሃል ከርቀት።
መልካሞቹ ሰዎች ዝም ስላሉ ነው አሁን ላይ ያለው ችግር ወይም ደግሞ አሁን የምንመለከተው ነገር ነገሩ ጦዞ ጦዞ ላይ የደረሰው እና እንደዚህ አይነት ስራዎች ደግሞ በተደጋጋሚ በሚሰሩ ሰዓት በማህበረሰቡ ላይ የሚፈጥሩት ነገር ይኖራል ብለን ተስፋ እናደርጋለን። ብዙ ሰዎች በተለይ እንዳንተ ያለ ወደዚህ ወደ ኮሜዲ ስራ ሲገቡ ከሚቸግራቸው ነገር አንዱ በዛ ስራ ላይ sustain አድርጎ መቀጠል፣ ዘላቂ ሆኖ መቀጠል ጉዳይ ነው እና ምናልባት አንተ ዘላቂነት ላይ አንዳንድ ሰዎች ጥያቄ ያነሳሉ። እሸቱ እስከ መቼ ነው የሚቀጥለው? የምታቀርበው ስራ በጣም ትልልቅ ነው። የአንድ ሰዓት ከ20፣ የአንድ ሰዓት ተኩል እንደዚህ በጣም ብዙ ጊዜ የሚፈጅ፣ አቅም የሚጠይቅ ነገር ነው እና ያንተ ቀጣይነት ላይ ሰዎች ጥያቄ ያላቸው እዚህ ላይ ምንድን ነው ያንተ ምላሽ?
እኔም የእነሱ ቀጣይነት ላይ ጥያቄ አለኝ።
እሺ።
ያው እነሱ እስከ መቼ ነው የሚቀጥሉት ነው። ምክንያቱም እኔ እናንተ አሁን ከዚች ስቱዲዮ በሰላም እንውጣ እንውጣ የሚያውቀው መድኃኒዓለም ብቻ ነው። አዎ፣ ስለዚህ ህይወት እንግዲህ መቼ እንደምታልቅ አይታወቅም። ግን እግዚአብሔር እድሜና ጤና ከሰጠን እኔ ዘላቂነቴ አያሳስበኝም። ምክንያቱም ውስጤ ያለውንና ማሳየት የምፈልገውን ነገር አሳይቻለሁ። በቃ ኮሜዲ እንዴት ቢሰራ ጥሩ እንደሚሆን እኔ የማምንበትን መንገድ አሳይቻለሁ። ስለዚህ ከዚህ በኋላ አንተ ታናሽ ወንድም ኮሜዲያን መሆን እፈልጋለሁ ካለክ አማራጭ አለው።
ሰው እንዴት ነው ኮሜዲያን መሆን የሚችለው?
አንደኛው ተሰጥኦ ያስፈልገዋል። ፈጣሪ ይሄን ጸጋ ሊሰጠው ይገባል። ከዛ ሁለተኛ hard work፣ ጠንካራ ስራ ይጠይቃል።
ተሰጥኦ የሚባል ነገር አለ? እሸቱ?
ከእግዚአብሔር የሚሰጥ ነገር አለ። ተሰጥኦ የሚባል ነገር የፈጠራ ተሰጥኦ ይሰጥሃል። የእይታ ተሰጥኦ ይሰጥሃል። ነገሮችን ሰዎች ባላዩበት መንገድ የማየት፣ እንዴ አስተያየት መቀበል ራሱ ተሰጥኦ ይፈልጋል። አሁን ኮሜዲያን ለመሆን አስተያየት መቀበል አለብህ።
አንተ
አስተያየት ለመቀበል ጸጋ ይፈልጋል። ሲነገር የሆነ አፍንጫን የምትነፋፋ ከሆነ እንደተነፋፋ ትቀራለህ ማለት ነው።
ተሰጥኦ የለም።
ገብቷል። ስለዚህ ተሰጥኦ ያስፈልጋል። ከዛ ጠንካራ ስራ hard work ይጠይቃል። ያንን ተሰጥኦ በዲሲፕሊን፣ በስነ ምግባር፣ በጠንካራ ስራ ነው ሰዎች ጋር አድርሰህ ስኬታማ የምትሆነው። ምክንያቱም ዲሲፕሊን የሌለው ሰው አንድ ይወጣና ከዛ ይወድቃል። ማይክል ጃክሰን እስከሚሞትባት ቀን ድረስ በቀን 8 ሰዓት ይደንስ ነበር ብለዋል። ቤቱ ልምምድ ያደርጋል። ስለዚህ ንጉስ እንደሆነ ነው የሞተው እንጂ የአንድ ዓመት ንጉስ ሆኖ ከዛ አልወረደም። ዲሲፕሊን ስላለው ማለት ነው። ግን እስከ መቼ ይዘልቃል አልከኝ፣ እንዳልኩ እኔ ብዙ ዓመትም by the way ኮሜዲውን እሰራዋለሁ የሚል ሀሳብ የለኝም። የሆነ 10 ዓመት 20 ዓመት ሙጭጭ ማለት አልፈልግም። አንድ 3 4 ዓመት ጥሩ አድርጌ ከሰራሁት በኋላ እኔ በውጭ ሀገር ዩኒቨርሲቲ ይሄን stand up comedy ተምሬ እዚህ ሀገር ትምህርት ቤት መክፈት ነው የምፈልገው። ትምህርት ቤት ከፍቼ አዳዲስ ኮሜዲያኖች ማፍራት፣ 10 20 ልጆች እንኳን ባወጣ በቃ መስመር ዘርግቼ ከዛ እኔ ወይ እነዛን አዳዲስ ልጆች ማናጀር ሆኜ promoter ሆኜ ዓለምን እያዞርኩ ማሰራት ምናምን ነው እንጂ የማስበው ሙጭጭ ብዬ 20 30 ዓመት አስቃለሁ የሚል ሀሳብ የለኝም። ምናልባት ነገሮች ፈቅደው እስካረጅ ልቀልድ እችላለሁ። እስካረጅ ኮሜዲያን ልሆን እችላለሁ። ግን እሱ ultimate ግቤ እሱ አይደለም። ትልቁ ግቤ እሱ አይደለም። ትልቁ ግቤ ይሄንን መስመር ኢትዮጵያ ውስጥ ማስቀጠል ነው። ይሄን የሚቀጥለው ደግሞ ትውልድ ነው። ስለዚህ እግዚአብሔር እድሜና ጤና ከሰጠን እንደዛ ነው የሚሆነው።
ውድ አድማጮች እያደመጣችሁን ስለሆነ ከልብ እናመሰግናለን። ኮሜዲያን እሸቱ መለሰ የዛሬ
በመሀል በመሀል እያወራችሁ የምታዳምጡ ሰዎች ስነ ስርዓት ያዙ። እሺ፣ ዝም ብላችሁ አዳምጡና ሲያልቅ ትቀይራላችሁ ጣቢያ ወይ ወሬ ትጀምራላችሁ።
ለአድማጮች ነው ይሄ።
ለአድማጮቻችን፣ ለውድና ለክቡራን አድማጮቻችን ይህንትን በመሀል እርስ በርስ እየተጨቃጨቃችሁ ምናምን የምታደምጡ ካላችሁ አሁን ክልክል ነው መጨቃጨቅ። እሺ፣ የኩራት ቀን ነው ዛሬ። ያው እየኮራችሁ የምታዳምጡም ካላችሁ በዚህ አጋጣሚ ደህና ናችሁ? እንዴት ናችሁ? ሰላም ነው? ኮሜዲያን እሸቱና የኋላ እሸት ነን። ዛሬ ስቱዲዮ ውስጥ ሆነን ነው በዚህ በብስራት ኤፍኤም 101.1 ይላል አንዳንዱ ዳያስፖራ። ምንድን ነው 101.1? አይ 101.1 ለማለት ነው። እሺ ቀጥል ቀጥል፣ ግባ ግባ።
እሺ።
Cross አደረኩልህ እኮ pass አደረግልህ፣ አየር ላይ አትቀበለኝም።
ለማንኛውም አድማጮች እሸቱን ነው የምታደምጡት። በብስራት ኤፍኤም 101.1 የኋላሸት ዘሪሁን ነኝ። ቆንጂት መንገሻ ቴክኒኩን እየተቆጣጠረች አብራን ትገኛለች። እስከ 8 ሰዓት ድረስ አብረን ቆይታ እናደርጋለን። እሸቱ በናዝሬት በጎንደር ካቀረባቸው ስራዎች ውስጥ የተወሰነውን ቀንጨብ አድርገን ለእናንተ ለአድማጮች አሁን እናሰማችኋለን። ከሱ በኋላ ተመልሰን ከእሸቱ ጋር ቆይታ የምናደርግ ይሆናል። እሸቱ ይጠየቅ የምትሉት ጥያቄ ካለ
ከብር ውጪ
ከብር ውጭ አንተ ብር ላይ በቃ ምንም አትሳፈጥም።
ከሳንቲም ውጪ ጠይቁኝ፣ ችግር የለም። እሺ
በ0911 47 74 17 አጭር የጽሁፍ መልእክት ብቻ 0911 47 74 17 ጥያቄዎችን መጠየቅ ይቻላል። እንግዲህ ዛሬም በዓለም ሲኒማ 12 ሰዓት ላይ የእሸቱ ኮሜዲ ስራውን ያቀርባል። ለአንድ ሰዓት ከ20 የሚቆይ ኮሜዲ ስራ ተዘጋጅቷል። እሱንም መታደም የምትፈልጉ ሰዎች አድማጮችን አጋብዝልንም እንዴ?
ጋብዛለሁ። ሻይ ቡና በሉ በያላችሁበት። ስንት አድማጭ እንጋብዝ? አምስት ሰው እንጋብዝ፣ አምስት ሰው እንጋብዛለን።
አምስት ሰው እንጋብዝ።
የእሸቱ የኮሜዲያን እሸቱ የ YouTube channel ምን ይባላል? ይሄ ለመለሱ በ text ለመለሱ አምስት አድማጮች ጋብዘናቸዋል። አለም ሲኒማ መጥተው VIP ወንበር እያዝላቸዋል። ለስላሳና ፋንዲሻ ከፈለጋችሁ ራሳችሁ ነው የምገዙት። እኔ show ውን በነፃ ጋብዛለሁ።
የኮሜዲያን እሸቱ የዩቲዩብ ቻናል ምን ይባላል? አንድ ሙዚቃ ሰምተን፣ ሙዚቃ አይደለም፣ የኮሜዲ።
የድሮ ነው። እሺ፣ የድሮ የጨረጨሰ ነው።
የድሮ።
ዛሬ የምናቀርበው አዲስ ነው። አዲስ brand ነው። Brand mark ያለው ኮሜዲ ነው። እሺ።